ሃሩን ቲዩብ።
አሰላሙ አለይኩም ወራህመቱላሂ ወበረካቱም። የተወደዳችሁና የተከበራችሁ የሃሩን ቲዩብ ታዳሚያን እንደምንውላችኋል፣ እንደምን አምሽታችኋል። ለዛሬ ያገኘነውን እጅግ አስገራሚና አሳዛኝ ዜና ይዘንላችሁ ቀርበናል። 27 ኢትዮጵያውያን አደንዛዥ እጽ ሲያዘዋውሩ በሳውዲ አረቢያ ድንበር ጠባቂ ኃይሎች እጅ ከፍንጅ መያዛቸውን የአረብ ኒውስ ዘገበ። የሳውዲ ድንበር ጠባቂ ኃይል ቃል አቀባይ የሆኑት ኮሎኔል ሳሂል አልሐርቢ የሳውዲ የጸረ አደንዛዥ እጽ ግብረ ኃይል ከድንበር ጠባቂ ኃይል ጋር በመተባበር መጠኑ ከ700 ኪሎ ግራም በላይ የሆነ አደንዛዥ እጽ በቁጥጥር ስር መዋሉን ገልጸዋል። ቃል አቀባዩ በሳውዲ የመን ድንበር አቅራቢያ በሚገኙት የጀዛንና የነጅራን ከተሞች በተካሄደው ጸረ አደንዛዥ እጽ ዘመቻ 27 ኢትዮጵያውያን፣ አራት የመናውያንና አንድ ሳውዳዊ አባላት ያሉት የእጽ አዘዋዋሪ ቡድንን በቁጥጥር ስር መዋል መቻሉንና ቡድኑ ወደ ተለያዩ የሳውዲ ግዛቶች ሊያሰራጭ አዘጋጅቶት የነበረውን መጠኑ 721 ኪሎ ግራም ከ92 ግራም የሚመዝን የአደንዛዥ እጽ እጅ ከፍንጅ መያዙን አብራርቷል። ቃል አቀባዩም አያይዘውም በያዝነው የረቢዕ አልአወር ወር ማለትም 2 ሳምንታት ውስጥ ይህ ለሁለተኛ ጊዜ በቁጥጥር ስር የዋለ እጽ እንደሆነና ቀደም ሲል በተመሳሳይ ሁኔታ 1 ቶን ከ200 ግራም የሚመዝን ሀሺሽ መያዙን ተናግረዋል። ኮሎኔሉ ይህ አይነቱ ህገወጥ እኩይ አጥፊ ተግባር የሚፈጽሙ ወረበሎችን ግብረ ኃይሉ ወደፊትም እያደነ ለፍርድ እንደሚያቀርብ ገልጸው የሳውዲ ህዝብ እነኚህን ወረበሎች በማጋለጥና ከግብረ ኃይሉ ጎን በመሰለፍ የተለመደውን ትብብር እንዲያደርግ ጥሪ አስተላልፈዋል። በዚህ ዜና በርካታ ኢትዮጵያውያን አዝነዋል። ይህ የሀገራችንን ስም የሚያጠለሽ በኢትዮጵያዊነታችን እንድናፍር የሚያደርገን ተግባርም ነው ብለዋል። በእንደዚህ ያሉ እኩይ ተግባር በሚፈጽሙ ሰዎች ምክንያት የእኛም ስማችን እየጠፋ ነው። ከዚህ አይነቱ ተግባር ልንቆጠብም ይገባል። ይህ በእውነቱ እጅግ አሳዛኝና አስነዋሪ ተግባርም ነው ሲሉም አያይዘው እየገለጹም ይገኛሉ። በእርግጥም ኢትዮጵያውያን ከእንደዚህ ያሉ አጥፊ ተግባራት ራሳቸውን መጠበቅ፣ የወገኖቻቸውንም ክብር የራሳቸውንም ማንነት መጠበቅ፣ ከእንደዚህ ያለ ወንጀልም ከመሰማራት ራሳቸውን መጠበቅ ይኖርባቸዋል። የማሳረጊያ መልእክታችን ነው። መልካም ቀን ይሁንላችሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የሃሩን ቲዩብ ታዳሚያን፣ ሃሩን ቲዩብ የተለያዩ አዝናኝና አስተማሪ ፕሮግራሞችን ለእናንተ እያቀረበ ነው። ሃሩን ቲዩብ ብላችሁ ዩቲዩብ ላይ እንደዚህ search ታደርጋላችሁ። Search ካደረጋችሁ በኋላ የምናስታውሳችሁ ነገር ቢኖር subscribe ማድረጋችሁን መርሳት የለባችሁም። Subscribe ማድረጉን ለማሳየት ያክል እንደዚህ ቀይ ከሆነ subscribe የሚለው አላደረጋችሁም ማለት ነው። እንደዚህ ስትነኩት ግራጫ ይሆናል። ከዚያም ይቺ የደወል ምልክቷ ሁለት ጆሮ እስክትመጣ ድረስ ትነካላችሁ። ከዚያም ቪዲዮዎች በሚጫኑበት ጊዜ በቀጥታ ይደርሳችኋል። የተለያዩ አዝናኝና አስተማሪ ፕሮግራሞችን ሃሩን ቲዩብ በልዩ ልዩ መልኩ እያዘጋጀ ወደ እናንተ የሚያቀርብላችሁ ይሆናል። በመሆኑም አደራ የሃሩን ቲዩብን ዩቲዩብ ቻናላችንን subscribe ማድረግ፣ የሚጫኑ አዳዲስ ቪዲዮዎች ወዲያውኑ ማድረጋችሁን አትርሱ።